ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ
Under ካለ ግን አይሆንም።
ምንድን ነው አሁን ያለው?
እነሱ ሊሸጡን ነው፣ እንዳንስማማ እያደረጉ ነው። በብዙ አይነት ላይ እናውቃለን። ታሪኩን ወደኋላ እናንብበው። አንተ ውስጥ የሆነ ነገር ይችላሉ፣ እኔ ውስጥ ይችላሉ። እኔ እናንተ እዚህ እንባላለን፣ እነሱ ስራቸውን ይሰራሉ። ይሄ ነው እኛ ጋር እየተደረገ ያለው። ልንነቃ አልቻልንም። ይህንን እናደርግ ነው። አክሊሉ ስሜ አክሊሉ ነው ቢኖር እንደው እንደ ማቱሳላ እንኳን እግዚአብሔር እንደሰጥቶኝ 969 ዓመት ቢኖር ተቆጥሮ የሚያልቅ ዕድሜ ነው። ትውልድ ግን የሚቀጥል ነው። ያ ትውልድ ግን ይህንን ሰንካላ አስተሳሰብና ሆዳምነትን አስወግዶ ወደፊት መራመድ አለበት ብዬ አስባለሁ። እዚህ ጋር የትምህርት ቤት የሚከፈል የልጆቿን ነጥቃ ነገ ከዛ አግኝቼ ለትምህርት ቤት ከፍላለሁ ብላ የከፈለች እናት አለች። እግዚአብሔር በሚያውቀው አልዋሽም። ብዋሽ ራሴ ነው የምዋሸው። ይሄ ነው እዚህ የሚያስተናግዱት coordinator ኦች የእነሱ አጨብጫቢ ናቸው፣ ግን የእኔ እህትና ወንድም ናቸው። እኔ ነው የሚሸጡ በምን በሚወረወሩላቸው ትራፊ እኛ ፍየል ፍየል ሸተን ሰርተን የምናመጣውን እዚህ ቁጭ ብሎ በኢንተርኔት ከኔና ካንተ መብላት እያማረ ነገ ልጅ ይማርበት መብላት መልበስ እያማረ ነገ ለልጄ ብለህ እያስቀመጥክ ያፈሰስክበትን ከንቱ አድርገው ይሄዱ ነው። ይህም መሆን የለበትም ነው። እኔ ለእህቴ ትናንትና ነግሬያታለሁ በጨዋታ ነው። እሷ እኔ የእሷን የከፈልኩት እኔ እሷ ገና ልጅ ናት። እዚህ ኃላፊነት ላይ ግን እንደ ገና ዳቦ እየተጠበሰች ነው። ሆኖም ግን ለዜጎቿ ጥብቅና ቆመች። እዛ ጋር የምትዶልተውን ነገር ለራሷ ውስጥ ይዛ እየተብሰለሰለች ነው። ምንም ማለት ስለማትችል ውሻ ከሚወረወርበት ቤት ነው የሚጮህበት ይባላል። ያ ነገር መሆን የለበትም። እኛ ለእኛ እናስብ። ወንድሞች እዚህ ያላችሁት በሙሉ አንተ ካልቆምክልኝ፣ አንተ ካልቆምክልኝ፣ እኔ ካልቆምክልኝ ማንም እዚህ መጥቶ አይቆምልኝም። ማንም ነገ አንተ ከቶ ነው ተራምዶ የሚሄደው። ከዚህ አንጻር መፍትሄው አንተ ፓስፖርታቸውን ተቀበልልን፣ መብቱ ካለ የበላይ አካል ጋር ሲኬድ ውስብስብ ይሆናል ነገር ከሚሄድ እዚህ ነገርን በአጭሩ ለመፍታት አንደኛ ፓስፖርታቸው ይያዝ። ያ ነገር ከተደረገ እኔ ግድ የለኝም እንደፈለገ ይሁን። አንተ ፓስፖርቱን ከያዝ።
ፓስፖርታቸውንም አይሰጡም ቢሞቱ። አሁን እዚህ ናቸው ተቆልፎባቸዋል። ለምንድን ነው መቅረብ ያቃታቸው?
በር ላይ ነው። እሺ
ሁለት ሀሳቦች አሉ።
ሰለሞን የሚባለው ይግባ በላቸው። ሰለሞን የሚባለው ይግባ በላቸው፣ ደውልላቸው።
ሁለት ሀሳቦች አሉ። በጣም ነው
አንተም የእነሱ አካል
አይደለሁም። ከሁለቱም ወጋኝ አይደለሁም። አስታራቂ ነኝ። ከሰላምና ጸጥታ ነው የመጣሁት። አብዲ ይባላለሁ። አብዲ ይባላል ነው።
ቆይ ግድ የለም
እኔ ከምንም በላይ እነሱን ማመስገን ፈልጋለሁ። ከሰራተኛው በላይ customer ኡ ነው እዚህ ጋር ስብና ያለውና እንዲሁም ተበድሎ እንኳን በስብና የሚያወሩት እነሱ ናቸው። ሰው ልጅ የበላበትን ማዕድ ስታግብ አተፋበትም አይደለም። ሁካታም እያነሱ የነበረው የቤቱ ሰራተኛ ነበር፣ ከ customer ኡ በላይ ማለት ነው። ጥልም ምንም የኛ እነሱ ምን እያሉ ነበር? በጣም ሁለት ነገር ስለታዘብኩኝ ነው። የእኛን ቢያንስ ይክፈሉንና ሰራተኛውን ማረጋገጥ የራስ ወዳድነቶቹን ነው እያወሩት የነበሩ እንጂ የእነሱን መብት ለመጠበቅ አልነበረም። እዚህ ጋር እነሱን በጣም አድንቄ ነበር። ለምን ይሄን ለማውራት ሁለትም ደግሞ እናግትም ስልክም እንቀበል የምለው ሰራተኛው የገዛው ሰራተኛ ነው እንጂ customer ኡ ይሄን አላለም። ወደ መፍትሄ ከመጣ ሰው ልጅ እዚህ ጋር ወደድኩም ጠላም የራሴ ሰው ነው። እኔ እዚህ ጋር የምወግነው እንጂ ለእነሱ ቅድምም እያልኩ ነበር፣ የሰማ ሰምቶኛል። ከእነሱ ጋር ያወራሁት ነገር የለም። ነገ ጥሎኝ ይሄዳል። አብሬ ቡና የምጠጣው በወርቅ የሚያነሳኝ የራሴ ሰው ነው። ቁጥር አንድ የቤቱ ሰራተኛ በጣም ችግር አለበት። ሁለት አንድ ሰው management manage አድርግ ብሎ እስከተቀጠረ ድረስ የሆነ መልስ መስጠት መቻል አለበት። እኔ እዚህ ጋር አንድ ሀይል መሪ ስመራኝ team መሪ ሆኜ መጥቼ ለመገምገም ስቆም እሱ የሰጠኝን ሀሳብ ብቻ ተቀብዬ አልሄድም። የራሴንም ሀሳብ እዚህ ጋር ገምግሜ እወጣለሁ። የሚሰማብኝን ነገር አውርቼ ነው የሚሄደው። ይሄን ነገር አላረኩም። ሁለት አንድ manage ነው manage ያደርጋል ተብሎ የተቀጠረ ስቲቭ የሚባለው ተደውሎለትም አልመጣም። ጥፋት ነው። ስራውን አምኖ እስከተቀበለ፣ ደሞዝ እስከተቀበለ ድረስ ህዝቡንም ማገልገል ግዴታው ነው። ለምን የሆነ ጥያቄ ሲጠየቅ መልስ የማይሰጥ ከሆነ ደሞዙ ቦታ ስራው ቦታ ለምንድን ነው ሰው ልጅ የሚመራው? አውርተን ቅድምና አሁን እኮ አንድ አይደለንም ነው። ቅድም ሁሉም ስሜታዊ ነበር። አሁን ስታወራ በንግግር ብዙ ነገር እኮ ምን ልገል የመጣውን ሰው እኮ አሳምነህ ታስቀምጠዋለህ። ይሄን አላረግም። አሁን ምንድን ነው እንዳሉት እነሱ እዚህ መቀመጥም መፍትሄ የለውም። ፓስፖርት እንዳላችሁ ፓስፖርታችሁን እንትን ይበሉና የሚያርፉበት ቦታ ላይ ይሄ መልስ እስከሚሰጡ የማይንቀሳቀሱበት ፓስፖርት አለ አይደለ? እዚህ ቁጭ ብሎ ከሚጣሉ ነው። እኔም እንደ idealist እዚህ ከሚቀመጡ እንደ ጋ ይቀመጥና ይዘናቸው እንሂድና መፍትሄ እስኪመጣ ማለት ነው። ፓስፖርቱ ይቀመጥ። ነገ ከወጡ ዋስትና አይወስዱም። እነዚህ ውሸት ነው። እኔ እውነታውን ነው የማወራው። እነዚህ ሰዎች ነገ ከሄዱ እነዚህ ነገ መልስ አይሰጡም።
ወንዶች አይ ሌሎች ሰው ድምፅ ስለሰማሁ ነው።
ድምፅ ተውና አንዴ አንድ በዚህ እንስማማ። ለምን ነገ ቢወጣ እሷም አስረዳ እነሱም አይረዳ፣ አለቀ፣ በዚሁ ዘጋ። ስለዚህ ነገ የሰው ነፍስ ከሚጠፋ እኔ እዚህ ጋር ዛሬ ቁሜ ስላወራው ነገ ላልመጣ እችላለሁ። የሚፋጁት እዚህ ጋር የሚፋጅ የሚፋጅ ይፋጃል። እነሱም አላስተዋሉም። በጣም ያስተሳሰብ ድሃ ናቸው የምለው ለራሳቸው ነገ የሚመጣባቸውን መዘዝ እንኳን አላወቁም። የዛሬውን ውሻ ማየት ብቻ የለብኝም። ዛሬ ስለጠገብክ ነገ አትራብም። ስለዚህ መፍትሄው እሷ ኃላፊነት ትውሰድ እንደተቀጠረች እንደ አንድ ሰራተኛ ፓስፖርት ለማንተ ጋር እንትን ይበልና እነሱም ከዚህ ከሚቀመጡ እኛም እዚህ ከንዋል መፍትሄ ይምጣ ይሻላል።
አካውንታችንን ያውቁት የለ እንዴ? ለምንድን ነው?
እሺ፣ የእሱ ሀሳብ የሚያስማማን ከሆነ ይኸውላችሁ እዛ ላይ ይኸውላችሁ ንግግራችንን አንድ እናድርግ። በስብሰባ ውስጥ የተለያዩ ንግግሮች ካሉ የሌላው ሰው ሀሳብ ይሰማል፣ ሀሳቡ ውጤታማ ይሆናል። ስለዚህ የእሱ ሀሳብ የሚያስማማ ከሆነ እነሱን መጠየቅ ይጠይቀናል አይደለም? እነሱ ባለጉዳዮቹ ይሄን ብለዋል፣ በዚህ ሀሳብ ትስማማላችሁ የሚለውን እነሱን ማነጋገር ያስፈልጋል።
ግዴታ ነው።
አዎ፣ አነጋግረን አዎ እንስማማለን ችግር የለም ካሉ እሱን ደግሞ እንነግራለን ለእናንተ። ከተስማማን ተስማማን፣ ካልተስማማን ደግሞ ምንድነው መሆን ያለበት የሚለውን ነገር መነጋገር ጥሩ ነው። እሺ።
አንደኛ የህንፃው ኃላፊ መሆንክን መታወቂያ አሳየና፣ ሁለተኛ ባለንበት ፊት ፓስፖርቱን ተቀበልና ያዝልን።
አይ አሁን እንትን አይደለም።
ቆይ ይጨርስ ይጨርስ ይጨርስ።
ይህ ምን መሰላችሁ፣ እሱ ስለ ህንፃው ነው ደህንነት የሚመለከተው፣ ገባ አይደለ? እዚህ office ውስጥ ያለው issue የኛ issue ነው። እኛ ይወጣሉ አላለም። ይምጣና መልስ እስከሚሰጥ ሰው ወክሉ ነበር ያሉት። የማይሆን ከሆነም ችግር የለም። አሁን አካውንታችሁንና balance ኣችሁን ጻፉልኝ፣ እዚህ ያለውን ሰው ይላክላችኋል ተብሏል። ሲላክላችሁ ትሄዳላችሁ። እነሱ እዛ እሱ የህንፃው ብቻ ስለሚመለከተው ነው።
እንዴ በስራችን ያሉ
የእነሱን መታወቂያ የመውሰድ ምናምን እንትን የለበትም።
አንተ ያስገባኸው ሰው እኮ አንተን ነው የሚጠይቀው።
እሺ አሁንስ ቆይ ጓዶች፣ ኧረ እባካችሁ እባካችሁ፣ ኧረ እባካችሁ ይኸውልህ ስማ፣ ብዙ ሰው እንደዚህ አይነት እንትን አለ። በእያንዳንዱ ነገር ላይ እንትን አትበሉ። ዞሮ እኔ ነግሬያቸዋለሁ። እኔ የሚመለከተኝ ስለ ህንፃው ነው። የህንፃው ጉዳይ ነው ብያለሁ። ስሜን አስተዋውቄያለሁ። ኃላፊነት እንደስላለ ድርጅቱ ምን እንደሚሰራ
አሪፍ አሪፍ አድርጋ ነው።
እናንተ በነገራችሁ ነው የተረዳሁት። ለሁላችሁም ሰው ብዙ እንትን ማለት አያስፈልግም። በተግባባችሁበት ከተግባባን መግባባት በምንችለው ልክ እንዳላችሁት ማንም ሰው እንደ ዜጋ የሚሰማው ነገር ሊሰማን ይገባል የሚለው ምንም ጥያቄ የለውም። ጊዜው አስቸጋሪ ነው እንዳላችሁ ብዙ አስመሳይ ብዙ አጭበርባሪ ይኖራል። እኔም መስዬ እንደዚህ አይነት ነገር ሊመስላችሁ ይችላል። እኔ ጉዳዩን አላውቅም፣ ስለ ጉዳዩም አይመለከተኝም።
ስነሳም አንድ ነገር ተናግሬ ነው፣ የህንፃው ነው የሚመለከተው። ስለዚህ የምንችለው ለማድረግ ነው የምንችለው ብለናል። እሷ ደግሞ ታውቃለች።
ጥሩ ሀሳብ አንስታለች። ባለችው ነገር ላይ ቀጥል። አሁን ብናወራው
ስለዚህ
አንተ እኮ ልክ ነህ።
የእሱ ሀሳብ ያስማማናል ካላችሁ
በቃ ከእሷ ጋር ቁጭ በሉና በተራ የምታወሯትን አውሩ።
ወረቀቱ እናንተ ንግድ ባንክ account፣ MNG account እና balance
ጻፍና ጨርሰህ አንተ
ወረቀቱ።